አይደለ?
በቃ እውነት የለኝም። ባጭሩ መጨቃጨቅ አያስፈልግም። እኔ ትቼዋለሁ። በቃ ያለንን ነገር እንዳቆም ነው የምፈልገው። ከዚህ በኋላ ምንም እኔ ምን አውቃለሁ?
እኔስ
እኔ ማለት ምን አውቃለሁ? ሲጀመር መች ጀመር?
ለአንተ ብዬ ያን ሁላ መስዋዕትነት የከፈልኩትስ፣ ለቤተሰብ ጥዬ ክብሬን ጥዬ የመጣሁትስ?
ምንም የከፈልሽው ነገር የለም። በእኔ እሱ አንቺ ነሽ የምታውቂው። ለእኔ እንደዚህ ዋጋ የለውም። እሱ የሚሆነው የነበረው እኔና አንቺ ለቁም ነገር ብንበቃ ነበረ ዋጋ የሚኖረው። ይሄ valueless ነው።
እሺ እንተው በቃ። እሺ እኔ አይ ምንም ነገር ይቅር። እሺ በቃ ይቅርታ፣ እንደዛ ስላልኩ በቃ ይቅርታ በጣም ተው በቃ።
ምኑን ነው?
ምንም ነገር የእውነት እንደዛ መጠየቅ የሆነ ስህተት ከሆነ ምናምን በቃ ወደ ድሯችን እንመለስ። ተው በቃ
ምንም ድሮ የሚባል ነገር የለም። ትናንት ያልሽ አውሪ፣ ድሮም አትበይ። የምታወሪ ከሆነ ትናንት ወደ አሁን አትንኪኝ።
እኮ በቃ እንዱ እሺ ስህተቴን በቃ እኮ ይቅር ብያለሁ አይደለ?
በቃ እንደውም አልፈልግም እኔ ያልኩሽ
ተው በቃ እሺ ይቅር በለኝ።
ምን ይቅርብ።
ተው በቃ።
እኔ የምተውበት ጉዳይ ላይ የምተውበት ደረጃ አይደለም። በቃ እኔና አንቺ ማቆም ነው ያለብን። እኔ ነገ ህይወቴ እንዲበጠበጥ አልፈልግም።
እንዴ እንዱ እንዴት ነው እንደዚህ?
በቃ
እንዱ በእግዚአብሔር እንዱ ያው ጥለኸኝ አትሂድ። የእውነት አንተን ብዬ ብዙ ነገር አድርጌያለሁ።
ኧረ
ይቅርታ አትለኝ አትሄድም። የእውነት እኔን ገፍተኸኝ አትሂድ። እስካሁንም እኮ ቤተሰቤን ትቼ ነው አንተ ጋር ያለሁት አይደለ? ቤተሰቤን ትቻለሁ፣ ስራዬን ትቻለሁ፣ ብዙ ነገሬን ትቼ ነው አንተ ጋር ያለሁት።
ምን ዋስትና አለ ለነገ ህይወታችን?
ቃል የኔ ቃል ግባልኝ ነው ይሄን ያህል ሁላ ደረጃ የሚያስወራ አንተ
ምን ዋስትና አለ ለነገ ህይወታችን? እኔና አንቺ ምን ዋስትና አለ? ነገ ተነስተሽ ሌላ ነገር እንደማትይኝ ቃል እሺ፣ ቃል ግባ የምትይውን ትተሽዋል።
በምን
አሁን
በቃ እሺ ተው ልተወሱ ከተውክ ትመለሳለህ ነው ወይስ አሁን አንተ እኮ አሁንም እያመንከኝ አይደለም፣ ውሸት ነው የሚመስልህ።
ነገ
እሺ ውሸት ነው፣ አሁንም ውሸት ነው ማለት ነው። ያ ሰሞኑን የእንክብካቤ ምን ምን ውሸት ነው
እኔማ መስሎኝ እየተንከባከብኩሽ ነበረ። እውነት ጥሩ ነገር ያለ
እኮ። እኔ ምን አጠፋው? ቃል ግባልኝ ነው የኔ ጥፋት፣ እሱ ነው የኔ ጥፋት
ካልገባልኝ አይንህን አላይም አላምንህም ብለሽኝ እኮ ነው አይደል እንዴ? እሱ
እኮ። በቃ አሁን ላንተ እንደዛ ነው
ምኑን ነው ለአንተ እንደዛ ነው ማለት?
እኮ። በቃ እንለያይ።
አሁን እዚህ ውስጥ እኔን ልጨምሪ ነው እዚህ ውስጥ አሁን እኔና አንቺ እንደው ሲጀመር እንለያይ ምናምን አትበይ። በቃ ይሄ ልንጀምረው የነበረው ነገር እናቁም በይ እንጂ እኔና አንቺ ምንም የጀመርነው ነገር የለም። እንለያይ ብዙ በፍቅር ለቆዩ ሰዎች ነው። በቃ እኔና አንቺ እየተሞካከርን ነበረ። ሙከራችን fail አድርጓል። በቃ አልተሳካም።
እንዴት ነው ፍቅር ላይ ሙከራ የሚባል ነገር አለ እንዴ?
በቃ አዎ።
ጀምረናል already። አንተን ብዬ አይደል እንዴ እዚህ ጋር ያለሁት እዚህ የመጣሁት ብዙ ነገሬን ትቼ ስራዬን ትቼ ቤተሰቤን ትቼ የመጣሁት አንተን ብዬ አይደል እንዴ?
ምን የጀመር ምን አውቃለሁ። አንቺ የራስሽን ተልእኮ ለማስፈጸም ሊሆን ይችላል። እንደው አስበሽም እንደው ፍቅር የሚባል ነገር አስበሽም መተሽም ከሆነ በቃ ማይሆን ነገር ነው። እኔና አንቺ እኔ የራሴ የሆነ ባህሪ ያለኝ፣ አንቺ ደግሞ የራስሽ ባህሪ ያለሽ። የኔና አንቺ ባህሪ በቃ link ሊያደርጉ አልቻሉም። በቃ
እንዱ እኔ መቼም አልተውህም፣ መቼም ከዚህም አልሄድም። አንደኛዬን መጥቻለሁ፣ አንደኛዬ ስራዬን ቤተሰቤን ትቼ መጥቻለሁ። አንዴ ክብሬን ትቼ መጥቻለሁ። አንተን ብዬ ያለሁት እዚህ ጋር አንተን ብዬ ነው አይደለ? አልሄድም። እኔ መቼም አልተውህም። መቼስ በግድ ጎትተህ አታወጣኝም አይደለ?
መተማመኑስ
እኔ እንዱ
የሰው ወሬ የምትሰሚ ወሬውስ በየጊዜ አንቺ የሆነ ሰው የሆነ ነገር ብሎኛ ብለሽ መተሽ እንደዚህ አላምንህም፣ እንደዚህ የሆነ ነገር አንብቤ መጥቻ የሆነ ነገር አይቼ መጥቻለሁ፣ አንተ እንደዚህ እንደዚህ የሆነ ነገር በግልጽ ምን በግልጽ አንቺ እኮ ካልማልክ ለዛውም በከባድ ነገር ነው ማል ያልሽኝ።
እኔ በግልጽ የአይን ነገር በግልጽ መጠየቄ ነው የኔ ጥፋት እኮ። እዚህ ጋር እኮ የምትወደኝ እውነት
አንቺና እኔ እኮ ይሄንን እንኳን መማል ያለብን እኮ ወደ ጋብቻ ስንገባ የቃል ኪዳን ምናምን ስናደርግ ነው ቢሆን እንኳን መሆን ያለብን። ገና ከጅምሩ በጠዋቱ እንደዚህ አይነት ነገር ካልሽ በኋላ ሲውል ሲያድር ደግሞ
ቆይ የኔ ጥፋት ና ማልልኝ ነው አይደለ? አሁን እኔና አንተን እንድንጣላ ያደረገው እሱ ነው።
አዎ ለምን እምላለሁ ለምን እምላለሁ? ለዛውም በትልቅ ነገር ማለት
ለምን እኮ አሁን እዚህ ጋር እኔ እወድሻለሁ ካልከኝ ያ እወድሻለሁ ማለት እዚህ ጋርም እኮ እወዳታለሁ ብለህ መማል ነው።
ለምን እምላለሁ?
ይሄን ነው እውነት እንደሆነ እኔ የፈለኩት
ለምን እምላለሁ? ለምን እምላለሁ? ካልማልኩኝ አታምኚኝም?
ማለት አሁን ተጸጽቻለሁ እያልክ ነው አይደለ?
አብራራውልሻለሁ። ተጸጽቻለሁ የምልሽ ከአንቺ ጋር ያለውን ነገር ግንኙነት መጀመር አልነበረብኝም። ያንን በመጀመሬ ነው የተጸጸትኩት እኮ ነው።
ምን ማለት ነው እንዱ?
ምን ማለት ነው?
አይ ተጸጽቻለሁ ነው ከአንቺ ጋር መጀመሪያውኑ እንትን ውስጥ ፍቅር ውስጥ መግባት አልነበረብኝም ነው።
የማያጠቅ ሲጀመር እኔና አንቺ ፍቅር ውስጥ አልገባንም። ወደ መግባት ደረጃ ነበርን እንጂ ፍቅር ውስጥ አልገባንም። ስሜቶች ነበሩን አይደል?
አይ የቀለድክ ነው የምርህን ነው?
ምኑን ነው የምቀልደው? ሲጀመር አንቺ አላማሽ ተልኮሽ ሌላ ነው። በቃ አሁን በተረዳሁት ነገር ገባሽ አይደል? ሲጀመር እውነት የምትፈልጊኝና እውነት በፍቅር ምናምን አስበሽ ከሆነ የማያጠግብ እንጀራ ከምጣዱ ያስታውቃል ይባላል። ነገ እኮ አንቺ ትናንት በአጭር ጊዜ ውስጥ እንደዚህ ያን ነገሮች የምታራምጂ ከሆነ እንዴ ነገ እኔና አንቺ ቦታ እንቀያየራለን። አሁን
ምን አገናኝተህ ነው እንዱ? ቆይ ያ
ሲቀጥል እኔ ቶሎ እሺ ማለቴ ነው ይሄ ሁሉ ስህተት፣ ለአንቺ ጊዜ መስጠቴ ነው ስህተት። ገባሽ? አንቺ እንሂድም ልውሰድህ ያልሽኝ ቦታ በሙሉ እሺ ብዬ ተከትዬሽ ለአንቺ ደስታ ስል ማድረጌ ነው ስህተት። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ተገናኝተናል ዛሬም። ቤተሰቦቼ ያው ጥሩ ፍቅር እያየን ነበር አይደለ? ሰሞኑን ባለው ነገር ገጠር እስከመሄድ ድረስ ያላየኋቸው ብዙ ነገሮች ሶሲ አሳይታኝ ነበረ እና በጣም ጥሩ ነገሮች። እኔ እውነት ለመናገር ይሄንን በአጭር ጊዜ ውስጥ ያየሁትን የፍቅር ጊዜ በተለይ ገጠር የሄድንበት በቃ እኔም ከእሷ ለማምለጥ ከእሷ ለመደበቅ ያረኩት ጥረት ውጣ ውረዶቹ እንደገና ደግሞ በቃ አለ አይደለ በፍቅር ሰበብ የማታውቁትን ነገር ስታውቁ ደስ ይል ነበረ እና ብዙ የሚያማምሩ ነገሮች ሶሲ በአጭር ጊዜ ውስጥ አሳይታኝ ነበረ። ይሄ አድጎ ፍሬ አፍርቶ ትልቅ ደረጃ ይደርሳል ብዬ እኔም ተስፋ አድርጌ ነበረ። ነገር ግን ይሄ ሳይሆን የሚቀር ይመስለኛል። ምክንያቱም ገና ካሁኑ እንደዚህ አይነት ጭቅጭቅ ካለው፣ ካሁኑ እንደዚህ አይነት ያለመተማመን ካለው በደንብ ወደ ውስጥ ስንገባበት ደግሞ ቦታ የምንቀያየር ይመስለኛል። እኔና እሷና በቃ ቦታ የምንቀያየር ይመስለኛል። ፍቅር ደግሞ ይሄ አይፈልግም። በጣም መተማመን፣ መቻቻል፣ መታገስ፣ መተሳሰብ፣ እምነት፣ ጽናት ይፈልጋል እና እኔ በመስቀል አልምልም። መስቀል ትልቅ ነገር ነው። የመስቀልን ዋጋ በደንብ አውቀዋለሁ በሚገባኝ መጠን ማለት ነው። እና ቀለል አድርጌ እንዴት ነው የምምለው? እኔ እኮ ሰው ነኝ እንዴ፣ ሰው ነኝ፣ ልሳሳታለሁ፣ ፍጹም ሰው አይደለሁም። እና ዛሬ በመስቀል ምዬ ነገ ብሳሳትስ? እና ይሄ አያስኬድም። ስለዚህ ዓይንህን ማየት አልፈልግም፣ ዓይንሽን ማየት አልፈልግም መባባሉ ድጋሚ መገናኘት ስለሚሆን እኔ ከዚህ በኋላ በቃ ማለት በእንደዚህ አይነት ሁኔታ መቀጠል ስለማልፈልግ መለያየት ወይም ማቆም፣ መለያየት ማለት እንኳን አይቻልም። ምክንያቱም ምንም የጀመርነው ነገር የለም። ሰው አውቃችሁ አውቃችሁ ስትነጠፉለት፣ አውቃችሁ ለስለስ ስትሉለት ለእናንተ ይባስ እንደውም ይበልጥ protect ማድረግ፣ ዋጋችሁን ማወቅ፣ ማክበር ነው እንጂ እንዴት በጊዜ በአጭር ጊዜ አገኘው አንተን እንደፈለኩ ማድረግ እችላለሁ አይነት እሳቤ ይሄ ዋጋ ያስከፍላል። የሰው ወሬ ትዳር ያፈርሳል። የሰው ወሬ ከወዳጅ ከዘመድ ከወገን ጋር ያቆራርጣል። ከስራ ባልደረባ ጋር ከብዙ የሰው ወሬ ብዙ ነገሮች ሀገርን ያናዳል፣ ሀገርን ያፈርሳል። እና እሷ የሰው ወሬ እየሰማች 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 በእኔ እምነት ከሌላት በወሬ ብቻ የምታምን ከሆነ ከባድ ስለሆነ ቤተሰቦቼ እንግዲህ ዛሬ አግኝቻት እንለያይ አይደለም፣ በቃ ልንጀምር ያሰብነው ነገር ፍሬያማ ላይሆን ስለሚችል እናቁመው ነው እምላትና እንግዲህ ያው ምን ይደረጋል፣ እግዜር ካልፈቀደ ሁሉም ነገር እግዜር ሲፈቅድ ነው መልካም የሚሆነው ቆንጆ የሚሆነው። እና በቃ ይህንን ነው፣ ምንም ልል የምችለው ነገር የለም። እኔ እውነት ለመናገር ወድጃት ነበረ በብዙ ነገሮች ማለት በብዙ ነገር የእሷ ችግር የእሷ ድክመት አሁንም ቢሆን የሰው ወሬ መስማት ከዛ የሚሏትን ወይ የምታነበውን ወይ የምሰማውን ነገር መታ ይዛ መታ እንደዚህ።
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹሕ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ።
ሰላም አደርሽ ሰው?
ደህና፣ እግዚአብሔር ይመስገን።
ደህና ደህና። ትናንት ተሰምቶኛል እና አዎ ተሰምቶኛል ማለት እኔን የማይመጠኑኝ ቃላቶች ነው የተጠቀምሽልኝ። አስመሳይ ነህ ልክ ማለት ህይወትሽን እንዳመሰቃቀልኩብሽ ህይወትሽን እንደበደልኩሽ አይነት ነገሮች እንደጎዳሁሽ ብዙ እንደበደልኩሽ አይነት ነገር ነው። እና እኔና አንቺ ስንጣላ ደግሞ ዓይንህን ማየት አልፈልግም፣ ዓይንሽን ማየት አልፈልግም ትንሽ ከባድ ናቸው እና እንደዚያ ነገሮች መሆን የለባቸውም። እኔ
ስለተናደድኩ እኮ ነው።
አዎ እሱ ተናደሻል አውቃለሁ፣ ግን መናደድ በሌለብሽ ነገር ነው የተናደድሽው። ሆኖም እኔ ጥፋተኛ ነኝ፣ እኔ አጥፍቻለሁ። ስህተት የሰራሁት እኔ ነኝ፣ ጥፋተኛው እኔ ነኝ።
እኮ ዋናው እኮ ስህተትህን እንትን ማድረግ ነው። እንኳንም ተሰማ፣ ይሄ ጥሩ እኮ ነው። አንዱ መጸጸት ነው ዋናው አይደለ? እና
ልክ ነሽ።
እኔ ጥፋት ያጠፋሁት እኔ ነኝ፣ የተሳሳትኩት እኔ ነኝ፣ የቸኮልኩት እኔ ነኝ።
ከተጸጸትክ ያ
ያልሆነ ነገር ማለት ያልሆነ ውሳኔ የወሰንኩት እኔ ነኝ።
እኮ እሱ እኮ ተው በቃ አንዱ በቃ አሁን እኮ እንኳንም ተሰማና ልሰርልህ ዋናው እኮ እንኳንም እንደዛ ተሰማ አባ ተው በቃ ምንም ነገር እሺ፣ እኔ ይቅር ብዬሃለሁ።
ገብቶሻል? ምኑን ነው ይቅር የምትይኝ? ምንድን ነው ይቅር የምትይኝ?
ያው ተጸጽተሃል አይደል እንዴ? እንደዛ እንዲሰማኝ አድርገሃል።
እኮ
በቃ ትቻለሁ እኔ። አሁንም ከዛ ከተጸጸትክ አሁንም ያው ና ቃል ግባልኝና ከተጸጸትክ አይቀር አሁንም አለኝ እድል አለ እኮ።
ማለት እድል አለኝ ማለት እድል አለ።
እኮ አሁንም ተጸጽቻለሁ እያልክ አይደለ እንዴ? በዚህ አሁንም ቃል ግባልኝ። ያው
አሁንም አንቺ እዛው ላይ ነሽ እንዴ?
እኮ አንተ ምን እያልክ ነው?
ይኸውልሽ አንቺ እንትን ነው ተላልፈናል መሰለኝ፣ እንትን ነው አልተግባባንም። እኔ የማወራው ሌላ ነው፣ አንቺ እየተረዳሽው ደግሞ ሌላ ነው። እኔ ተጸጽቻለሁ የምልሽ በቃ እኔና አንቺ መጀመር የሌለብን ነገር እንደጀመርን፣ አንቺ በምታያቸው ወይም አንቺ ባቀረብሽልኝ ነገሮች፣ አንቺ በፈጠርሽው መንገድ በሙሉ መሄዴ ይሄ ለእኔ ስህተት ነበረ። ሁለተኛ ደግሞ ለአንቺ ያንን ስሜትን መግለጼ ጥፋት ነው። ገብቶሻል አይደል?
እኮ ማለት ለምን በስርዓት አታብራራልኝ?
ማለት በስርዓት ማለት ምን ማለት በስርዓትማ ነው ያብራራሁልሽ ያለው።
አልገባኝም። ማለት አሁን ተጸጽቻለሁ እያልክ ነው አይደለ?
ተጸጽቻለሁ የምልሽ ከአንቺ ጋር ያለውን ነገር ግንኙነት መጀመር አልነበረብኝም። ያንን በመጀመሬ ነው የተጸጸትኩት እኮ ነው።
ምን ማለት ነው እንዱ?
ምን ማለት ነው?
አይ ተጸጽቻለሁ ነው ከአንቺ ጋር መጀመሪያውኑ እንትን ውስጥ ፍቅር ውስጥ መግባት አልነበረብኝም ነው።
ሲጀመር እኔና አንቺ ፍቅር ውስጥ አልገባንም። ወደ መግባት ደረጃ ነበርን እንጂ ፍቅር ውስጥ አልገባንም። ስሜቶች ነበሩን አይደል?
አይ የቀለድክ ነው የምርህን ነው?
ምኑን ነው የምቀልደው? ሲጀመር አንቺ አላማሽ ተልኮሽ ሌላ ነው። በቃ አሁን በተረዳሁት ነገር ገባሽ አይደል? ሲጀመር እውነት የምትፈልጊኝና እውነት በፍቅር ምናምን አስበሽ ከሆነ የማያጠግብ እንጀራ ከምጣዱ ያስታውቃል ይባላል። ነገ እኮ አንቺ ትናንት በአጭር ጊዜ ውስጥ እንደዚህ ያን ነገሮች የምታራምጂ ከሆነ እንዴ ነገ እኔና አንቺ ቦታ እንቀያየራለን። አንቺ ባል ልትሆኚ እኔ ሚስት ልሆን ነው ማለት እኮ ነው።
ምን አገናኝተህ ነው እንዱ? ቆይ ያ
ሲቀጥል እኔ ቶሎ እሺ ማለቴ ነው ይሄ ሁሉ ስህተት። ለአንቺ ጊዜ መስጠቴ ነው ስህተት። ገባሽ? አንቺ እንሂድም ልውሰድ ያልሽኝ ቦታ በሙሉ እሺ ብዬ ተከትዬሽ ለአንቺ ደስታ ስል ማድረጌ ነው ስህተት። አገኘሽኝ አይደለም? So እኔና አንቺ ነገ አሁን በጅምሩ እንደዚህ ከሆነ ነገ ላይ እንደው ትዳር ውስጥ ብንገባ አታምኘኝም ማለት ነው። በፍጹም በምንም አታምኘኝም።
እንዱ ምኑንና ምኑን እያገናኘ ነው ያለው?
አንቺ ምኑን አገናኝተሽው ነበረ? ካልማልክልኝ አልንህን ማለት ማየት አልፈልግም ያልሽ።
እኔ ያልኩ ያው እንደምትወደኝ እየነገርከኝ ነበር አይደል? እሱን ነው ቃል ግባልኝ ያልኩ። አንተ ደግሞ ምንና ምን አገናኝተህ እያወራ ነው?
ሲጀመር እኔ ይኸውልሽ እኔ አንቺ ማመኔ ትልቅ ስህተት ነው። ገባሽ አይደል? አንቺን ማመኔ ለአንቺ እሺ ብዬ መገዛቴ ይሄ ትልቁ ስህተቴ ይሄ ነው ትልቁ ስህተቴ።
አንቺ ማመን
ሁለተኛ ደግሞ በአጭር ጊዜ አንቺ ስላለፋሽብኝ ነው ስላልደከምሽብኝ ብዙ ተይኝ በእናትሽ። አሁን ይኸውልሽ ምንም ነገር እኔና አንቺ ስንጣላ የሆነ ተደባብረን መለያየት ሳይሆን በቃ በ peace ይኸውልሽ ተጨባብጠን በቃ በሰላም መንገድ አንቺም ወደ መጣሽበት እንድትሄጂ እፈልጋለሁ። እኔ ከዚህ በኋላ የራሴን ህይወት ልኑር። ገባሽ አይደል? እኔ እንደውም ከዚህ በኋላ ምንም ፍቅር የሚባል የሆነ በቃ አለ አይደለ? በቃ እኔ ምንም ሰው አይወጣልኝም፣ አያስፈልገኝም። በቃ ራሴ ላይ invest ማድረግ ነው የምፈልገው። እኔ ስራዬ ወጥሬ መስራት ነው የምፈልገው ከዚህ በኋላ በቃ ገባሽ አይደል? እግዚአብሔር የኔ የሆነችዋን እስኪሰጠኝ ድረስ እኔ በተስፋ እጠብቃለሁ።
ኧረ
So ዝም ብሎ ድካምና ውጣ ውረድ ነው የሚሆንብኝ።
ኧረ አንዱ ምንና ምንን እያወራ ነው? እኔ የእውነት ምንም አልገባኝም።
ማውራ በደንብ ይገባሻል እኮ።
እሺ ውሸት ነው፣ አሁንም ውሸት ነው ማለት ነው። ያ ሰሞኑን የእንክብካቤ ምን ምን ውሸት ነው
እኔማ መስሎኝ እየተንከባከብኩሽ ነበረ። እውነት ጥሩ ነገር ያለ
እኮ። እኔ ምን አጠፋው? ቃል ግባልኝ ነው የኔ ጥፋት፣ እሱ ነው የኔ ጥፋት
ካልገባልኝ አይንህን አላይም አላምንህም ብለሽኝ እኮ ነው አይደል እንዴ? እሱ
እኮ። በቃ አሁን ላንተ እንደዛ ነው።
ምኑን ነው ለአንተ እንደዛ ነው ማለት?
እኮ በቃ እንለያይ።
አሁን እዚህ ውስጥ እኔን ልጨምሪ ነው? እዚህ ውስጥ አሁን እኔና አንቺ እንደው ሲጀመር እንለያይ ምናምን አትበይ። በቃ ይሄ ልንጀምረው የነበረው ነገር እናቁም በይ እንጂ እኔና አንቺ ምንም የጀመርነው ነገር የለም። እንለያይ ብዙ በፍቅር ለቆዩ ሰዎች ነው። በቃ እኔና አንቺ እየተሞካከርን ነበረ። ሙከራችን fail አድርጓል። በቃ አልተሳካም።
እንዴት ነው ፍቅር ላይ ሙከራ የሚባል ነገር አለ እንዴ?
በቃ አዎ።
ጀምረናል already። አንተን ብዬ አይደል እንዴ እዚህ ጋር ያለሁት፣ እዚህ የመጣሁት ብዙ ነገሬን ትቼ፣ ስራዬን ትቼ፣ ቤተሰቤን ትቼ የመጣሁት አንተን ብዬ አይደል እንዴ?
ምን የጀመር ምን አውቃለሁ። አንቺ የራስሽን ተልእኮ ለማስፈጸም ሊሆን ይችላል። እንደው አስበሽም እንደው ፍቅር የሚባል ነገር አስበሽም መተሽም ከሆነ በቃ ማይሆን ነገር ነው። እኔና አንቺ፣ እኔ የራሴ የሆነ ባህሪ ያለኝ፣ አንቺ ደግሞ የራስሽ ባህሪ ያለሽ። የኔና አንቺ ባህሪ በቃ link ሊያደርጉ አልቻሉም። በቃ በአጠቃላይ
እንዲህ በቀላል እንዴት ነው እንደዚህ የምታወራው?
ምንም ጊዜ መፍጀት ነው by the way። እኔና አንቺ አሁን በተጨቃጨቅን ቁጥር ድካም ነው የሚሆነው፣ መልፋት ነው የሚሆነው። ድካም እኔ ላይም ድካም አትፍጠሪ፣ አንቺም ድካም። ወደ መጣሽበት ሂጂ።
አልሄድም፣ እኔ
እሱ የራስሽ መብት ነው። ከዚህ በኋላ እንደውም ከቤተሰቦችም ቤት ውጭ።
አልወጣም፣ አንተንም አልተውህም።
እሱ በራስሽ ጊዜ ሲደብርሽ የምታየው ነገር ነው። እኔ አውቃለሁኝ። ገብቶሻል አይደል? አሁን ለራስሽም ጥሩ አይደለም። አሁን ወደ መጣሽበት ተመለሽ። በግድ ደግሞ የሚሆን ነገር የለም። በግድ ምናምን ግድ ምናምን አያስፈልገውም። እኔ በትንሹ ታዝቤሻለሁ።
በግድ የሚሆን
ጥሩ አመስግኜሽ ነበረ፣ አወድሼሽ ነበር፣ አደናንቄሽ ነበረ ምና የምን የውሸት ባየሁት በጊዜው ባየሁት ነገር ግን ወደ ውስጥ ለካ ወደ ውስጥ ጠለቅ ብለሽ ስትገቢ ግን ሌላ ነገር ነው።
የውሸት ማለት ነው።
አሁንም ቢሆን ጥሩ ነበርሽ መጥፎ ነሽ እያልኩ ሳይሆን በቃ ባህሪያችን በፍጹም አይገናኝም። እኔ ደግሞ በጣም መረጋጋትን ነው የምፈልገው። የተረጋጋ ህይወት ነው የምመኘው ለራሴ። እንደነገር አንቺም እኮ የተረጋጋሽ ነሽ።
እሱን የተረጋጋ ህይወት የምትኖረው ከእኔ ጋር ነው የምትኖረው። እሱን እንዱ እኔ መቼም አልተውህም፣ መቼም ከዚህም አልሄድም።
ምን ማለት ነው?
አንደኛዬ መጥቻለሁ፣ አንደኛዬ ስራዬን ቤተሰቤን ትቼ መጥቻለሁ። አንዴ ክብሬን ትቼ መጥቻለሁ። አንተን ብዬ ያለሁት እዚህ ጋር አንተን ብዬ ነው አይደለ? አልሄድም፣ እኔ አልተመቼም አልተውህም። መቼስ በግድ ጎትተህ አታወጣኝም አይደለ?
መተማመኑስ የሰው ወሬ የምትሰሚ ወሬውስ በየጊዜ አንቺ የሆነ ሰው የሆነ ነገር ብሎኛ ብለሽ መተሽ እንደዚህ አላምንህም፣ እንደዚህ የሆነ ነገር አንብቤ መጥቻ የሆነ ነገር አይቼ መጥቻ ያለው አንተ እንደዚህ እንደዚህ የሆነ ነገር በግልጽ ምን በግልጽ አንቺ እኮ ካልማልክ ለዛውም በከባድ ነገር ነው ማል ያልሽኝ።
እኔ እንዱ አምንህ እኔ በግልጽ የአይን ነገር በግልጽ መጠየቄ ነው የኔ ጥፋት እኮ። እዚህ ጋር እኮ የምትወደኝ እውነት
አንቺና እኔ እኮ ይሄንን እንኳን መማል ያለብን እኮ ወደ ጋብቻ ስንገባ የቃል ኪዳን ምናምን ስናደርግ ነው ቢሆን እንኳን መሆን ያለብን። ገና ከጅምሩ በጠዋቱ እንደዚህ አይነት ነገር ካልሽ በኋላ ሲውል ሲያድር ደግሞ
ቆይ የኔ ጥፋት ና ማልልኝ ነው አይደለ? አሁን እኔና አንተን እንድንጣላ ያደረገው እሱ ነው።
አዎ ለምን እምላለሁ? ለምን እምላለሁ? ለዛውም በትልቅ ነገር ማል
ለምንም እኮ አሁን እዚህ ጋር እኔ እወድሻለሁ ካልከኝ ያ እወድሻለሁ ማለት እዚህ ጋርም እኮ እወዳታለሁ ብለህ መማል ነው።
ለምን እምላለሁ?
ይሄን ነው እውነት እንደሆነ እኔ የፈለኩት።
ለምን እምላለሁ? ለምን እምላለሁ? ካልማልኩኝ አታምኚኝም?
እንዱ ምንና ምንም አታገናኝ አንተ።
አንቺ የሰው ወሬ የምትሰሚ ሰው ነሽ። በራስሽ አትተማመኝም፣ ራስሽ አትወስኝም።
የሰው ወሬ ሰምቼ ሰው ወሬ ሰምቼ ምን አረኩኝ?
ኦ አንቺ እኮ ተይኝ በእናትሽ። ነገ ዛሬ እንደዚህ የሆንሽው እኔና አንቺ
እና መጥቼ በግልጽ ስለጠየቅኩ ነው። ይሄ እንዲህ ነው ለምን እንዲህ ሆነ ስላልኩ ነው።
በግልጽ መጠየቅ እንዲህ ነው ይሄ ነገር እንዲህ እንዲህ ነው ወይ ብሎ መጠየቅ ሌላ፣ ይሄንን ነገር ካላደረግ ካንተ ጋር መሆን አልፈልግም ሌላ። አንቺ እኮ ተጋብተን እየኖርን የሆነ ነገር ወይ በቃ ቤተሰብ ወይ የሆነ ነገር በጣልቃ ገብቶ እንዲህ ካላረገ ተይው ብትባይ ብትይኝ ሰው ነሽ።
አይደለሁም። እንዱ እስካሁንም እኮ ቤተሰቤን ትቼ ነው አንተ ጋር ያለሁት አይደለ? ቤተሰቤን ትቻለሁ፣ ስራዬን ትቻለሁ፣ ብዙ ነገሬን ትቼ ነው አንተ ጋር ያለሁት።
ምን ዋስትና አለን ለነገ ህይወታችን?
ቃል የኔ ቃል ግባልኝ ነው ይሄን ያህል ሁላ ደረጃ የሚያስወራ አንተ
ምን ዋስትና አለን ለነገ ህይወታችን? እኔና አንቺ ምን ዋስትና አለን? ነገ ተነስተሽ ሌላ ነገር እንደማትይኝ ቃል እሺ ቃል ግባ የምትይውን ትተሽዋል።
በምን
አሁን
በቃ እሺ ተው ልተወሱ ከተውኩ ትመለሳለህ ነው ወይስ አሁን አንተ እኮ አሁንም እያመንከኝ አይደለም፣ ውሸት ነው የሚመስልህ።
ነገ አሁን አንቺ እኮ ነገ ተነስተሽ ገና ሌላ ነገር ትይኛለሽ። ዛሬ እኔ እንደዚህ ስላልኩሽ ሀሳብ ቀይረሽ ተው። ቅድም ልታስቢኝ አልነበረም እንዴ?
እንጠጸጽቻለሁ ስትል ለእሱ የተጸጸትክ ነው እኔ መሰለኝ። በቃ እሺ ተው፣ እሺ በቃ መተው አትችልም እኮ በቃ ስህተት።
ምኑን ነው የምተው? ይሄ ቀልድ እኮ ይሄ እኮ ህይወት ነው።
እሺ አንተ ቃል ግባልኝ፣ ስህተት ከሆነ ተው በቃ። እኔ
ምኑን ነው አሁንም ቃል ግባልኝ ያልሽ እኮ ነው።
በቃ ስህተት ሆኖ ታይቷል አይደለ ወይ? እኔ እንደ ጥፋተኛ አድርገኸኛል ማልልኝ። የሆነ ስህተት ከሆነ ተው በቃ።
ነገ ተነስተሽ ሌላ ነገር እንደማትይኝ በምን እርግጠኛ ነኝ እኔ? አሁን እኔ ስለተናገርኩሽ ተወኝ።
ነገ ደግሞ ተነስተሽ ሌላ ነገር። አንቺ በጣም የሰው ወሬ የምትሰሚ ሰው ነሽ። እንዲህ ተባልኩኝ ትያለሽ፣ ውስጥሽ ሌላ ነው፣ ስሜትሽ ሌላ ነው።
እንዱ እኔ ውስጤ ያ ነገር ሰምቼ አንተ ላይ ተቀይሬ የተቀየርኩት ነገር አለ የለም አይደለ?
አዎ።
መጠየቄ ነው። እንዱ እንደዚህ እያሉኝ ነው። ምንድን ነው ብዬ
ይህ ሀሳብ ከየት አምጥተሽው ነው? መቼስ አዎ።
ቃል ግባልኝ። ቃል ማለት እኔ ያደኩበት ነው። በቃ የሆነ እውነት አንተ እውነት ካለ ቃል መግባት ነው አይደለ?
በቃ በቃ እውነት የለኝም። ባጭሩ መጨቃጨቅ አያስፈልግም። እኔ ትቼዋለሁ። በቃ ያለንን ነገር እንዳቆም ነው የምፈልገው። ከዚህ በኋላ ምንም እኔ ምን አውቃለሁ?
እኔስ?
እኔ ማለት ምን አውቃለሁ? ሲጀመር መች ጀመረ?
ለአንተ ብዬ ያን ሁላ መስዋዕትነት የከፈልኩት ለቤተሰብ ጥዬ ክብሬን ጥዬ የመጣሁትስ?
ምንም የከፈልሽው ነገር የለም። እሱ አንቺ ነሽ የምታውቂው። ለእኔ እንደዚህ ዋጋ የለውም። እሱ የሚሆነው የነበረው እኔና አንቺ ለቁም ነገር ብንበቃ ነበረ ዋጋ የሚኖረው። ይሄ valueless ነው።
እሺ ተው በቃ እሺ፣ እኔ አይ ምንም ነገር ይቅር፣ እሺ በቃ ይቅርታ፣ እንደዛ ስላልኩ በቃ ይቅርታ በጣም ተው በቃ ምንም ነገር የእውነት እንደዛ መጠየቅ የሆነ ስህተት ከሆነ ምናምን በቃ ወደ ድሯችን እንመለስ።
ምንን ነው?
ተው በቃ።
ምንም ድሮ የሚባል ነገር የለም። ትናንት ያልሽ አውሪ፣ ድሮም አትበይ። የምታወሪ ከሆነ ትናንት ወደ አሁን አትንኪኝ።
እኮ በቃ እንዱ እሺ ስህተቴን በቃ እኮ ይቅር ብዬሃለሁ አይደለ?
በቃ እንደውም አልፈልግም እኔ
ተው በቃ እሺ ይቅር በለኝ።
ምን ይቅር
ተው በቃ።
እኔ የምተውበት ጉዳይ ላይ የምተውበት ደረጃ አይደለም። በቃ እኔና አንቺ ማቆም ነው ያለብን። እኔ ነገ ህይወቴ እንዲበጠበጥ አልፈልግም።
እንዱ እንዴት ነው እንዱ በእግዚአብሔር እንዱ ያው ጥለኸኝ አትሂድ።
በቃ
የእውነት አንተን ብዬ ብዙ ነገር አድርጌያለሁ።
ኧረ
ይቅርታ አትለኝ አትሄድም። የእውነት እኔን ገፍተኸኝ አትሂድ።
ምን ማለት ነው? እኔ ተነሽ እኔ አልፈልግም እንደ
እኔን ገፍተኸኝ አትሂድ። የምር እኔን ገፍተኸኝ አትሂድ።
ህማሜ ህማሜ ሞቴ ሞት ላይ መስል፣ ሞቴ ሞት ላይ መስል፣ ሞቴ ሞት ላይ መስል፣ ለምን ደጅ ልጥና፣ ለምን ልከተል፣ ለምን ልከተል፣ ለምን ልከተል? ቅጥ ያጣ በደሌን ተው አልፈቅድልህም፣ በስጋዬ ይብቃ ባጥንት ያትቀልድ፣ በማስከፋት ተጽናኝ ተደሳች ባይጠፋ።